ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረድኤት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድህን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን እሱን ታውቁታላችሁ ይላል። መግቢያ ጥቅሱን የወሰደው ከዮሐንስ ምዕራፍ 14 ከቁጥር 4 እስከ 5 ነው። እንደዚህ ይላል፣ ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ጌታ ኢየሱስ ከመሰቀሉ በፊት ከደቀ መዛሙርቱ ጋር ወደ መንግሥተ ሰማያት እንደሚሄድ ተሰብስበው ነግሯቸው ነበር። በዚያን ዜና አዘኑ። ኢየሱስ ግን ሄጄ ስፍራን አዘጋጅላችኋለሁ፣ እኔ ባለሁበት እናንተ ደግሞ እንድትሆኑ እመለሳለሁ፣ ከእኔ ጋራም እወስዳችኋለሁ ብሎ አጽናናቸው። እኔ የምሄድበትን መንገድ ታውቃላችሁ አለ። ዮሐንስ ምዕራፍ 14 ከቁጥር 3 እስከ 4 ድረስ።
ሃሌሉያ። የእርሱን ቋንቋ አስተውል። ሁልጊዜ አጭር፣ ሁልጊዜ መልካም፣ የጌታን አስተሳሰብ ያሳያችኋል። እንዲህ አለው፣ እኔ የምሄድበት መንገድ ታውቃለህ አለው። ቶማስ ግን በሥጋዊ አስተሳሰብ አስቦ ጌታ ሆይ ወደምትሄድበት አናውቅም፣ ታዲያ መንገዱን እንዴት እናውቃለን አለው። ኢየሱስ ለእሱ የሰጠው ምላሽ ጥልቅ ነበረ። እርሱ እንዲህ አለው፣ እኔ መንገድ፣ እውነት፣ ሕይወትም ነኝ። ዮሐንስ 14:6። እንዴት ያለ መልስ ነው!
ኢየሱስ እየተናገረ ያለው በመንፈስ ነው እና የሰጠውን መልስ ቶማስን የበለጠ ግራ እንዲጋባ አድርጎት ይሆናል። ምክንያቱም ቶማስ በስጋ እያሰበ ነበረ። ከዚያም ኢየሱስ በሚቀጥለው ቁጥር እንደዚህ አለ፣ እኔን ብታውቁኝ አባቴን ደግሞ ባወቃችሁት ነበረ። ካሁን ጀምሮ አውቃችሁታል፣ አይታችሁትማል። ዮሐንስ 17:7። አስደናቂ ነው።
አስተውሉ። ኢየሱስ እሺ ቶማስ፣ ካሁን ጀምሮ አብን ላስተዋውቅህ እሞክራለሁ ሲል አልተናገረም። ይልቁንም እሱ ያለው እናንተ ታውቃላችሁ ብሏል። እንድታስቡ የምፈልገው በዚህ መንገድ ነው። ስላላችሁ የእውቀት ማነስ እንድትከራከሩና እንድትናገሩ አይፈልግም። በመንፈስ መልሱ። መጽሐፍ ቅዱስ እናንተ ከቅዱሱ ቅባት ተቀብታችኋል፣ ሁሉንም ነገር ታውቃላችሁ ይላል። አንደኛ ዮሐንስ ምዕራፍ 2 ከቁጥር 20። ሃሌሉያ።
አሜን።
አሜን።
ጌታ አብን ታውቃላችሁ ብሏል። ስለዚህ አዎ ጌታዬ አብን አውቀዋለሁ፣ እግዚአብሔር ይባረክ ብላችሁ በተስማማችሁበት ጊዜና ቃሉን እንደዛ ስታረጋግጡ በድንገት የእግዚአብሔር እውቀት በመንፈሳችሁ ውስጥ ይበቅላል። እናም እውነቱን ታገኛላችሁ። እርሱ መንገድ፣ እውነትና ሕይወት መሆኑን አስታውሱ። እርሱ የሚነግራችሁ እውነት ነው። እሱን አውቃችሁታል ካለ እውነቱ ይሄ ነው። በተጨማሪም የመንግስቱን ምስጢር እንድታውቁ ተሰጥቷችኋል ብሏል በማቴዎስ ምዕራፍ 13 ቁጥር 11 እና ሉቃስ ምዕራፍ 8 ቁጥር 10 ላይ። ይህም አብን ወልድና መንፈስ ቅዱስን ማወቅን ይጨምራል። ሃሌሉያ!
ክብር ለእግዚአብሔር ይሁን። በመጨረሻም ጸሎቱን አንድ ላይ እንላለን። አባት ሆይ፣ በጌታ በኢየሱስና
አባት ሆይ፣ በጌታ በኢየሱስና በመንፈስህ
በመንፈስህ ራስህን ስለገለጽክልኝ አመሰግንሃለሁ።
ራስህን ስለገለጽክልኝ አመሰግንሃለሁ።
እንደማውቅህ በልበ ሙሉነት አውጃለሁ።
እንደማውቅህ በልበ ሙሉነት አውጃለሁ።
እና ሁል ጊዜ በዚያ እውነት እመላለሳለሁ።
እናም ሁል ጊዜ በዚያ እውነት እመላለሳለሁ።
ይህ እውቀት ሕይወቴን፣ ግንኙነቴንና ህብረቶቼን ይለውጣል።
ይህ እውቀት ሕይወቴን፣ ግንኙነቴንና ህብረቶቼን ይለውጣል።
ጸጋህ በሕይወቴ ተባዝቷል።
ጸጋህ በሕይወቴ ተባዝቷል።
ስላንተ ካለኝ እውቀት የተነሳ
ስላንተ ካለኝ እውቀት የተነሳ
በአሸናፊነት እራመዳለሁ።
በአሸናፊነት እራመዳለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን። ሃሌሉያ።
አሜን።
ለተጨማሪ ጥናት ዮሐንስ ምዕራፍ 14 ከቁጥር 16 እስከ 17፣ ዮሐንስ 17 ቁጥር 3፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 13 እና ኤርሚያስ ምዕራፍ 9 ቁጥር 24ን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።
በዚህ መጽሐፍ እንደተባረካችሁ እናምናለን። ክርስቶስ ኢየሱስን በሕይወታችሁ ጌታ እንድታደርጉ እንጋብዛችኋለን። አሁን ይህንን ጸሎት ከእኛ ጋር ይበሉ። ጌታ እግዚአብሔር ሆይ፣ ኢየሱስ የሕያው የእግዚአብሔር ልጅ እንደሆነ በሙሉ ልቤ አምናለሁ። ለእኔ ሲል እንደሞተና እግዚአብሔርም ከሙታን እንዳስነሳው አምናለሁ። ዛሬ ሕያው እንደሆነ አምናለሁ። ከዛሬ ጀምሮ ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ በአፌ አውጃለሁ። በእርሱ በኩልና በስሙ የዘላለም ሕይወት አለኝ። ዳግም ተወልጃለሁ። ጌታ ሆይ፣ ነፍሴን ስላዳንካት አመሰግንሃለሁ። አሁን የእግዚአብሔር ልጅ ነኝ። ሃሌሉያ! አሁን የእግዚአብሔር ልጅ ሆነዋል። ለበለጠ መረጃ በእነዚህ ስልኮች ይደውሉ። እግዚአብሔር ይባርካችሁ።